እስተ ዜና። ዲሽቃ ማራኪው የጊዮን ብርጌድ አባል ጀብደኛው። የአማራ ፋኖ በጎጃምና የአማራ ፋኖ በጎንደር በጋራ የሰለጠኑትን የኮማንዶ ኃይል ዛሬ ህዳር 7 ቀን 2017 ዓ.ም በደማቅ ሁኔታ አስመርቀዋል። ደብረ ኤልያስን ለመውረር የመጣው የፋሽስታዊው ስርዓት የጥፋት ሰራዊት ወደ ቀጠናው ካመራበት ከህዳር 15 2017 ዓ.ም ጀምሮ ሲቀጠቀጥ ሰነባብቷል። ነበልባሎቹ ጀብድ ሰሩ። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር መንትዮቹ ገረመው ወንዳወክ ብርጌድ ሶስተኛ ሻለቃና አነዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ አንደኛ ሻምበል በጥምረት ዛሬ ታሪክ ሰርተዋል። የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ደብረ ብርሃን ከተማ በሚገኘው የአገዛዙ አራዊት ሰራዊት ካምፕ ላይ ድንገተኛ ጥቃት ሰነዘሩ። ንስር ከውጭ በነ ዶክተር ወንዶሰን መዝገብ የተከሰሱ የአማራ ግፉዓን ዛሬ ፍርድ ቤት ይቀርባሉ። ሰላም እንደምን አላችሁ? ውድ በዓለም ዳርቻ ያላችሁ የሀለ ሚዲያ ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎቻችን እናስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ ቻናሉ subscribe ማድረጋችሁን እንዳትዘነጉ። ወደ መረጃዎቻችን አለፍን። ዲሽቃ ማራኪው የጊዮን ብርጌድ አባል ስሙ ብሪለው ማናለ ይባላል። ከልጅነቱ ጀምሮ ሽመለኛ የማይቀመስ ጀግና ሆኖ ነው ያደገው። ደፋር፣ ትሁትና የሚገርም ሐሞተ ሙሉ ነው። አራት ጊዜ ቆስሏል። ሁለት ጊዜ በጥይት፣ ሁለት ጊዜ ደግሞ በቦምብ ፍንዳታ ቆስሏል። ከጀርባው አካባቢ የገባችው ጥይት እስካሁን በሕክምና አልወጣችም። ከ2 ወር በፊት ሰከላ ላይ ከጠላት ጋር በተደረገ ግጥሚያ አንድ ዲሽቃና አንድ ጥቁር ክላሽ ማርኳል። ለዚህም ጊዮን ብርጌድ 300 ሺህ ብር ሽልማት አበርክቶለታል። ፋኖ ብሪሌው ማናለህ እጅግ በጣም ታምረኛ ጀግና ነው። ታምርም እየሰራ ይገኛል። የአማራ ፋኖ በጎጃምና የአማራ ፋኖ በጎንደር በጋራ ያሰለጠኑትን የኮማንዶ ኃይል ዛሬ ህዳር 7 ቀን 2017 ዓ.ም በደማቅ ሁኔታ አስመርቀዋል። ከጎጃምና ከጎንደር ጠቅላይ ግዛቶች ለተመለመሉ ነባር የፋኖ አባላትና ምልምል ወጣቶች ለወራት የተሰጠውን ልዩ ወታደራዊ ስልጠና በዛሬው ዕለት ተጠናቋል። የነገውን የአማራ ትግል አንድነት ታሳቢ ያደረገ የውህዱን ሰራዊት እርሾ ለመፍጠር ከጎንደር ወንድሞቻችን ጋር ተገቢውን ጥረት አድርገናል። የአማራ ዘቦች ጥንስስ የተጣለበት ወሳኝ ወታደራዊ ስልጠናም ተከናውኗል። ደረጃውን የጠበቀ የኮማንዶ ስልጠና የወሰዱት ከ1000 በላይ ኮማንዶዎች ድርጅቶቹ በጋራ ለሚያካሄዱት ወታደራዊ ኦፕሬሽን ዝግጁ እንዲሆኑ መመሪያም ተሰጥቷል። የፋኖ አንድነት በተግባር በጽኑ አለት ላይ ይገነባ ዘንድ ተመሳሳይ ስራውም ይቀጥላል። ደብረ ኤልያስን ለመውረር የመጣው ፋሽስታዊ ስርዓት የጥፋት ሰራዊት ወደ ቀጠናው ካመራበት ከህዳር 15 2017 ዓ.ም ጀምሮ ሲቀጠቀጥ ሰንብተዋል። አንገታም ከተባለ ቦታ ላይ ለ2 ቀናት በሰይፈ ነበልባሎቹ የቀስተ ዳመና ብርጌዶች ፋኖች እንዲሁም ሆስፒታል ላይ ለሁለተኛ ቀን ያክል፣ መሀል ከተማ ላይ ለ4 ቀናት ያክል ከፍተኛ ውጊያዎችን በማድረግ ጠላት የተፈጠረበትን ቀን እስከሚጠላ ድረስ ከፍተኛ የሆነ የሰው ኃይል ቁሳዊና ሞራላዊ ኪሳራም አድርሰውበታል። በተለይም ባለፈው ሐሙስ ታህሳስ 3 2017 ዓ.ም አናብስቶቹ የቀስተ ዳመና ብርጌድ ፋኖች፣ የንስር ኮማንዶና የጅበላ ሞተራ ብርጌድ ባደረጉት ውጊያ ብዙ ቁጥር ያለው ሰራዊት የተደመሰሰ፣ የብልጽግና አመራሮችን ሰራዊቶቻቸው ከመፈናቀል ተርፈው በከተማ በነበሩ ነዋሪዎች ላይ ከፍተኛ ግድያ፣ ድብደባ፣ ዝርፊያና ምዝበራ እያደረጉ ይገኛሉ። እጁ ከዝርፊያ የማይቦዝነው የብልጽግና ሽብር ቡድን በየደረሰበት ሁሉ ዜጎች በላባቸውና በወዛቸው ያፈሩትን ሀብትና ንብረት እየዘረፈና እየመዘበረ መዝረፍ ያልቻለውን ደግሞ እያቃጠለና እያወደመም ይገኛል። ጥንቱንም ቢሆን በልመናና በስርቆት የሚኖሩ የብልጽግና መሪ ተብዬዎች ህዝቡን ለማዘረፍና ለማስመዝበር ጎትተው ያመጡ ወራሪ ሰራዊት አልበቃ ብሏቸው አስቀድመው ያዘጋጇቸውን ሌቦችና ነፍስ ገዳዮችን ወደ ከተማ በማምጣት ማህበረሰቡን በከፍተኛ ሁኔታ እያስመዘበሩ ይገኛሉ። በእነ አቶ መልሰው ገላለምና አቶ አንዱዓለም ጌቴ የሚመራው ይህ የዝርፊያ ቡድን ቀደም ብሎ ብልጽግና ይመራ በነበረበት ወቅት በጊዜው በነበሩ የብልጽግና መሪዎች ማለትም በእነ አቶ ተመስገን መኮንን፣ በእነ አቶ መልካሙ አዲስና በእነ አቶ ዘላለም የተደራጀ ነበር። በዚህም የዝርፊያና ግድያ ቡድንም ሀብት ንብረቱን ያልተቀማ በሬው፣ ያልታረደበት ሴት ልጁ ያልተደፈረችበትና ልጁ ያልሞተችበት የለም። ዛሬ ላይ እነዚህን ወሮ በላዎች ነው ለዳግም ዝርፊያና ወረራ ደብቋቸው ከነበረበት ቦታ ያመጧቸው። በአሁኑ ሰዓትም በእነዚህ ወሮ በላዎችና በወራሪው የብልጽግና ሰራዊት የንግድ ሱቆች ማለትም ቡቲኮች፣ ኤሌክትሮኒክስ ሱቆች፣ ሸቀጣሸቀጦች፣ መኖሪያ ቤቶች ተዘርፈዋል። ሲዘርፉ የባለቤቷ የዕለት አስቤዛ ሽሮ፣ በርበሬ፣ የጓዳ ድንች፣ የአርሶ አደሩ በቆሎም አልቀራቸውም። አሁን ላይ ገበሬው የሚሰበሰበው የለውም። በዚህ ወራሪ ሰራዊት በቆሎ በቁሙ ተበልቶበታል። አዝመራውን በሳት ወድሞበታል። በቀን 7/04/2017 ዓ.ም ነበልባሎቹ ጀብድ ሰሩ። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ በቀን 7/04/2017 ዓ.ም ከምሽቱ 2 ሰዓት ከ15 ገደማ እንደ ተርብ የሚናደፉ የነበልባል ብርጌድ ሻለቃ ሁለት ተወርዋሪዎች ወደ መሃል አረርቲ ከተማ ሰርገው በመግባት ከአማራ ሕዝብ አብራክ ወጥተው የገዛ ወገናቸውን የሚያሰቃዩ የሚያሳፍሱ ወዳደሩ ሁለት ሚኒሻዎች ላይ አበሻ ካፌ ተብሎ በሚጠራው አካባቢ ክንደ ብርቶች አናብስቶች የነበልባል ብርጌድ ፋኖ የክላሻቸው መጠበቂያ ፈቶ መላጩን እንደ ፒያኖ በመነካካት እንዳያሰራሩ በማድረግ የምድር ቆይታቸውን ቋጭተው ወደ ሰማይ ቤት ሸኝተዋቸዋል። በተመሳሳይ የሺ አለቃ ሁለት ፋኖ አባል የሆነው አንድ ፋኖ በመሃል ከተማ መናኸሪያ አካባቢ በመግባት ከዚህ ቀደም ይግባባው የነበረውን ያገዛዙ ቀኝ እጅ የሆነው ሚኒሻ በመጋበዝ ካሰከረ በኋላ የታጠቀውን ክላሽ ከእጁ ተቀብሎት ሆዳሙን ሚኒሻ ወንበር አስደግፎት አንበሳው ክላሹን ይዞ ከተማዋን አቋርጦ ግዳጁን በሰላም አጠናቆ ወደ ቀጠናው ተመልሷል። ማሳሰቢያ፣ ከሰም ክፍለ ጦር ነበልባል ብርጌድ በሚንቀሳቀስባቸው አካባቢዎች የምትገኙ አገዛዙን የአማራ ሕዝብን የማስጨፍጨፍ ዓላማ የምታሳልጡና ነገሩን በውል ያልተረዳችሁ ሚኒሻዎች፣ ፖሊሶች እንዲሁም የመከላከያ ሰራዊት አባላቶች መረር ብለን ወደምንታገልበት ምዕራፍ ሳንሻገር መጣችሁ ህዝባችንን ከአብይ ጨቋኝና ገዳይ ስርዓት ነፃ የምናወጣበት የትግል ጉዞ እንድትቀላቀሉ እንጠይቃችኋለን፣ እንመክራችኋለን። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር መንትዮቹ ገረመ ወንዳውክ ብርጌድ ሶስተኛ ሻለቃና ረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ አንደኛ ሻምበል በጥምረት ዛሬ ታሪክ ሰርተዋል። የብልጽግና ዙፋን አስጠባቂ የሆነው መከላከያና አድማ ብተና በጋራ በመሆን ከፍኖተ ሰላም ወደ ገራይ መንዝ ሐሙሲት የተንቀሳቀሰውን ፈርጣጭ ሰራዊት አሯሩጦ ፍኖተ ሰላም ካስገቡት በኋላ ፍርን መድኃኔዓለም አካባቢ ሲያስጨንቁት ውለዋል። በዚህም ውጊያ ከ20 በላይ ሙትና ቁጥሩ የማይታወቅ ቁስለኛ የተመታ ሲሆን ጠላት አሁን ላይ የቆሰሉትን የብልጽግና ሰራዊት ፍኖተ ሰላም ሪፈራል ሆስፒታል እያከመ ይገኛል። ክፋት ለማንም በጎነት ለሁሉም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ደብረ ብርሃን ከተማ በሚገኘው የአገዛዙ አራዊት ሰራዊት ካምፕ ላይ ድንገተኛ ጥቃት ተሰነዘረ። በኢንስፔክተር ደሳለኝ ሲያስብ ሸዋ በፊታውራሪ ኢንስፔክተር ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ፕሮፌሰር አስራት ሻለቃ ትናንት ታህሳስ አመሻሹን ደብረ ብርሃን ከተማ አስተዳደር አጼ ዘርዓ ያዕቆብ ክፍለ ከተማ በሚገኘው የአገዛዙ ወንበር አስጠባቂ ባንዳ አድማ ብተናና ሚኒሻ ካምፕ ላይ በወሰደው ድንገተኛ ጥቃት በርካታ ያገዛዙ አሽከሮች በተኙበት የተገደሉ ሲሆን ቁጥሩ ጥቂት የማይባል ቁስለኛ መሆኑም ለማረጋገጥ ተችሏል። የቅዳሜ ገበያን ታሳቢ በማድረግ በየአካባቢው የመጣውን የማህበረሰብ ክፍል በማስፈራራት ሲዘርፉና ሲሰበስቡ በዋሉት ገንዘብ ከልክ በላይ በመጠጣት ሀገር ሰላም ብለው በተኙበት የአማራ ፋኖ ሸዋ ጦር ነጎድጓድ ክፍለ ጦር አንበሳው ብርጌድ በፋኖ ዳዊት የሚመራው ፕሮፌሰር አስራት ሻለቃ በድንገት በመድረስ ብትንትኑን ያወጣው ሲሆን ለሰዓታት ካምፑን ከተቆጣጠረ በኋላ የተሰጠውን ግዳጅ በብቃት በመፈጸም ወደ መደበኛ ቦታው ተመልሷል። ንስር ከውጭ። የእስራኤል መንግስት በህገወጥ መንገድ በተያዘው የጎላን ኮረብታማ ስፍራዎች ላይ የእስራኤል ሰፋሪዎችን ቁጥር ለመጨመር የያዘውን እቅድም አጽድቋል። የሶሪያ የረጅም ጊዜ መሪ በሽር አልአሳድ ከስልጣን መውረድ በኋላና እስራኤል ተጨማሪ የሶሪያ ግዛት ከተቆጣጠረች ቀናት በኋላ ይህንን ውሳኔም አጽድቃለች። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጽሕፈት ቤት መንግስት በተያዘው ግዛት ውስጥ ያለውን የእስራኤል ህዝብ ቁጥር በእጥፍ ለማሳደግና የሚፈልገውን የህዝብ ልማት ለማምጣት ውሳኔውን በአንድ ድምፅም አጽድቋል ብለዋል። አዲሱ እቅድ እንደ አውሮፓውያን አቆጣጠር በ1967 ጀምሮ እስራኤል ለያዘችው ለጎላን ክፍል ብቻ ተግባራዊ የሚሆን ነው። በ1981 የእስራኤል ኬኔሴት የእስራኤልን ህግ በግዛቱ ላይ ለመጫንም ተንቀሳቅሷል። እቅዱ ተግባራዊ የሆነ ከሳምንት በፊት በአል አሳድ መውደቅ ምክንያት እስራኤል ከያዘችው የሶሪያ ክፍል ጋር አይገናኝም ተብለዋል። በ1973 ጦርነት በኋላ በተደረሰው ስምምነት መሰረት ከወታደራዊ ኃይል ነጻ የሆነውን የሄርሞን ተራራን የሚያካትት ሲሆን ይህ ግዛት የሶሪያ ዋና ከተማን ደማስቆን ለመመልከት የሚያስችል ነው። ኔታንያሁ በሰጡት መግለጫ የሰፋሪዎቹን ቁጥር ለመጨመር ከ40 ሚሊዮን በላይ ሼክል ወይም 11 ሚሊዮን ዶላር በላይ ፈሰስ የሚደረግበትን እቅድም አጽድቀዋል። በጎላን ውስጥ ወደ 31 ሺህ የሚጠጉ እስራኤላውያን ሰፋሪዎች በደርዘን በሚቆጠሩ ህገወጥ አካባቢዎች ይኖራሉ። በአብዛኛው ሶሪያዊ እንደሆኑ ከሚታወቁት ዱርዚን ጨምሮ ከአናሳ ቡድኖች ጋር አብረው እስራኤላውያኑ ሰፋሪዎችም ይኖራሉ። እስራኤላውያን የጎላን ኮረብታዎችን መያዛቸው በዓለም አቀፍ ሕግ ህገወጥ ቢሆንም በስልጣን ዘመናቸው ከ17 እስከ 21 ድረስ በዋይት ሀውስ የነበሩት ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዩናይትድ ስቴትስን ከዓለም ቀዳሚ ያደረጋትን ውሳኔ በማሳለፍ ለእስራኤል የአካባቢውን ሉዓላዊነት በይፋ እውቅና በመስጠት ነበር። በነ ዶክተር ወንድወሰን መዝገብ የተከሰሱ የአማራ ግፉዓን ዛሬ ፍርድ ቤት ይቀርባሉ። ጋዜጠኛ ዳዊት በጋሻው፣ ገነነ አስማማው፣ ጎበዜ ሲሳይና መስከረም አበራ ያገዛዙ አቃቢ ሕግ የከሰሳቸው ሲሆን በምሁራኑ ዘርፍ ደግሞ ዶክተር ወንዶሰን አሰፋ፣ ረዳት ፕሮፌሰር ማረጉ ቢያብን፣ ዶክተር መሰረት ቀለመወርቅ፣ መንበር አለሙ፣ ሲሳይ መልካሙና ዶክተር ሲሳይ አውግቸው ጨምሮ የአማራ የህሊና እስረኞች ዛሬ ታህሳስ 7 እስከ 18 ለምስክር ተቀጥረዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ መልካም ጊዜ። በቆይታችሁ ግን subscribe ማድረጋችሁ እንዳትዘነጉ።